እሱ ከሌላ ሴት ጋር እንደፈለገ እየሆነ ነው። በቃ እኔ
ውጭ ስለሄድሽ እኮ እሱ ውጭ ሀገር ስለሄድሽ እሱ ከሴት ጋር ያቆማል?
አያውቁም። የራሱ ጉዳይ። እኔ እኮ ስለሱ አሁን አይመለከተኝም። እሱ የፈለገውን ነገር ያድርግ፣ አይመለከተኝም። ግን just የራሴን ውሳኔ ወስኛለሁ። ትምህርቴን ውጭም ይሁን የትም መቀጠል እፈልጋለሁ። ስራ እሰራለሁ። አለቀ በቃ።
Shut up፣ አታውሪ። ደግሞ መልስ መልሽልኛለሽ እንዴ? በትዕግስት ስላወራሁሽ ነው እንዴ? ትምህርት ዝም በይ በቃ። ትምህርት መማር ከፈለግሽ ትምህርት አለ። አንዴ ዝም በለኝ። ቆይ አንዴ። ትምህርት ከፈለግሽ እዚህ ትምህርት አለ።
እኔ እዚህ አልፈልግም። I know, I know፣ እዚህ እየተማርኩኝ ነው፣ ግን አልፈልግም። በቃ እዚህ ጀመር እኔ በቃ ይሄን ነገር ማየት አልፈልግም።
የአንቺ ምርጫ መሄድ ነው አይደለ? መሸሽ ነው አይደለ?
መብቷ ነው።
በቃ ሽሺ። የፈለግሽበት ግቢ፣ የፈለግሽውን ነገር አድርጊ። ገባሽ አይደል? እሱ አንቺ ስለሸሸሽ ህይወቱን አላቆመም። እሱ አንቺ ስለሸሸሽ ብሎ ምንም ያደረገው ነገር የለም።
የፈለገውን ነገር ያድርግ። በእናትህ እኔ የወሰንኩትን ውሳኔ ወስኛለሁ። በቃ ዘጋሁት እኮ የሱን ፋይል።
ነው ወይ በቃ በአንቺ ስንት ነገር ውስጥ ገባሁ። ምንድን ነው አድርጊ የምትይኝ?
ተረጋግታችሁ
ቆይ እኔ ቆሜ የሚሄድ ነው የሚያናግርሽ?
ማንም ሊያስቆመኝ አይችልም። ወስኛለሁ።
እሱን ደግሞ እናያለን። አይሻ ከኔ ጋር ረፊ።
አንዴ ተረጋግታችሁ ሜሪ።
ረፊ ረፊ፣ ትዕግስቴን እንዳታስጨርሽ አርፈሽ ተቀመጪ፣ አርፈሽ ተቀመጪ።
ሜሪ። ማውራት አይጠበቅብኝም።
ዝም በይ።
እሱን አድርጌ አሳይሻለሁ።
አርፈሽ ተቀመጪ።
ሊያምርብኝ ብዬ ብቻዬን።
ሰላም ሰላም ቤተሰቦቼ፣ እንዴት ናችሁልኝ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ እንደምሰማችሁትና እንዳያችሁት የሩታ ነገር በጣም የሚያበሳጭና በጣም የሚያናድዱ ነገር ሆኗል። እንግዲህ እንደምታዩት በጣም ተናዳለች፣ በጣም ተበሳጭታለች፣ ከሚባለው በላይ ተናዳለች። በእርግጥ አዎ ያናድዳል። ይሄ ልጅ ያደረገው ነገር በጣም በጣም ይሄ አብርሽ የሚባል ልጅ በጣም ትክክል አይደለም። እስካሁን ድረስ እኛ fake ነው እንደዚህ ነው እያለን ብዙ መንገድ ተጉዘን ነበር። ግን ዛሬ ግን ልጅቷ በቃ ለአንዴና ለመጨረሻ ጊዜ አገር ለቅቄ እስከ ሄዳለሁ እስከ ማለት ደርሳለች። ይሄ ሁሉ ምንድን ነው? በሚደርስባት በደልና ጭቆና ነው። ገብታችኋል? እውነት የሚወዳት ቢሆን የሚያፈቅራት ቢሆን ኖሮ በዚህ ደረጃ አልነበረም እሷ ላይ እንዲህ መጫወት ያለበት። ግን ምን ታደርጉታላችሁ? እንግዲህ ይሄ ምንድን ነው? ራስ ወዳድነት ነው ብዬ ነው የማስበው እኔ። አሁን ጭራሽ ወደ ቤተሰብ ሄዷል ጉዳዩ። የአብርሽ አባትም የአብርሽ ወንድምም ኤፍሬምም ሁሉም እንዳለ ዩቲዩበሮች ጠቅላላ የቡታጅራ ልጆች በጣም በሁኔታው ተደናግጠዋል። እንግዲህ ምን ላይ እንደሚደርሱና ምን ላይ እንትን እንደሚሉ አልታወቀም። እንግዲህ ወደፊት የምናየው ይሆናል። ግን ሩታ ግን አሁን በቃኝ፣ ከእንግዲህ በኋላ የእሱን አይን ማየት አልፈልግም፣ ጭራሽ አይኔ እያየ የሚለቃቸው ቪዲዮዎች ከሴት ጋር እንዴት እንደሚሆን ምናምን ነገር ብላለች። በእርግጥ አዎ ያናድዳል። እንኳን እሷን ቀርቶ ባለቤቷን ቀርቶ እኛንም አናዶናል። የሚያደርገው ነገር ተገቢ እንዳልሆነ ሁላችንም እናምናለን። ስለዚህ ይህንን ነገር ግን ቢቆጠብና ትንሽ ትንሽ ረገብ ቢል ጥሩ ነው። አብርሃም በጣም አብዝቶታል ከሚባለው በላይ። እንግዲህ ፍቅርም ቢሆን ደስ የማይል ነገር ነው የምታሳየው ነገር። ምክንያቱም በእርግጥ ሩታ ላይ አልደረሰችም፣ አብርሃም ሄደባት እንጂ እሷ አልመጣችበትም። ቢሆንም ግን እሷም በዛ በፍቅር ሰዓት የተጎዳችበት ነገር አለ። እዚህ ጋር ማቆምን እንዳለባት ነው እኔ ማምነው። ግን ትናንትና ምን ብላ ጠይቀዋለች? እኔ በጣም commentator ኦች እየተናገሩኝ ነው፣ ሰዎች ሁሉ እየተናገሩኝ ነው፣ በጣም በጣም ወቀሳ በዝቶብኛል። ስለዚህ የኔና ያንተ ነገር እንዴት ነው ብላ ስትለው እኔ ከአንቺ አጠገብ መለየት አልፈልግም ነው ያላት። ጭራሽ በቃ ይሄ ደግሞ ማለት ምንድን ነው? ሩታን ለማናደድ ነው። ሩታን አናዳለሁ ብሎ ግን ማንን እንደሚያበሳጭ ግን አላወቀም ልጁ። ገብቷችኋል? ይሄ በጣም ደስ የማይል ነው። ይሄ እኮ ብቀላ ነው እንዴ ሩታ ላይ እንደዚህ የሚያደርገው? እኔ እንደ ብቀላ ነው የምቆጥረው። ምክንያቱም ከዚህ በፊት በፍቅር ምን እንደደረሰበት ስለሚያውቅ ያው እሾክን በሾክ ነው ብሎ ነው መሰለኝ። ያ ደግሞ አይሰራም። ይቺ ልጅ ደግሞ ተጎድታም አፍቃሪ ሆና ማለት ነው ተጎድታም ተጨቁናም ነው አብራ የምትኖር የነበረው። ምክንያቱም ከሁኔታው አንጻር ያስታውቃል። እንዴ አንድ ጊዜ እንደውም ገፍትሮ ከቤት ውጭ በቃ አልፈልግሽም ብሎ ከዳኒ ጋር ለምን አየሁሽ፣ ዳኒ ለምን አስገባሽ ብሎ ቤት ውስጥ እንደዛ ሲያመናጭቃት እኔ በግሌ ራሱ በጣም ተናድጃለሁኝ። ምንም ቪዲዮ ቢሆንም ገብቷቸዋል። ስለዚህ አሁን በቃ አንድና አንድ በቃ ራሴን ወደ በቃ ማንንም ወደማላይበት ቦታ መሄድ እፈልጋለሁ ብላለች ሩታ። እንግዲህ ትሄዳለች ወይስ ትቀራለች የሚለው ነገር ነው። ግን አሁን የአብርሽ አባትም በጣም ተናደው ጋሽዬ በጣም ተበሳጭተው በጣም በጣም በመናደድ ሁኔታ ከኤፍሬም ጋር እያወሩ ነበረ። ይሄ ነገር እንዴት ነው እያሉ ነበረ።
ትናንትና የሩት እናት ወጥተው ተናግረዋል። ኤፍሬም ተናግረዋል። ያው ግን የሚናገሩት በተመሳሳይ ሰዓት ነው። ግን እንዴት እንደሆነ አልገባኝም። ለማንኛውም ግን ሩታ በጣም ታሳዝናለች ከሚባለው በላይ፣ የእውነት ነው የምላችሁ፣ አሳዘነችኝ። እንደው ድራማ ነው ቢባልም ግን ስሜታዊ ሆና ስለምትናገር በጣም ነው የምታሳዝነው። እንደገና ደግሞ እቺ ልጅ ብዙ ታሪክ አሳልፋለች፣ ከሱ ጋር ብዙ ነገር አሳልፋለች። ይሄ ነው የማይባል ነገር ነው ያሳለፈችው። ስለዚህ ያ ነገር ደግሞ ስታስቡት እንደ ሴት በጣም ስሜት አለው እና እቺ ልጅ ራሷን ከሳትጎዳ ወይም ወደ ሌላ ነገር ሳትገባ ቤተሰብ ጉዳዩ ጣልቃ ገብቶበት ወደ መፍትሄው ቢሄዱ ብዬ ነው የማስበው። ይህ ሁሉ ችግር የፈጠረው አንድና አንድ ዳኒ ነው። አንድና አንድ ዳኒ ነው። ይህ ሁሉ ነገር መመሰቃቀል የመጣው ድራማ ራሱ ቢሆን ራሱ በመሀል የሆነ ስህተት ሊኖር ይችላል እኮ፣ ገብቷቸዋል። እኛ እንደ ድራማ ብለን ብናስበውም ግን ዛሬ ምንድን ነው ቀስ በቀስ ሁኔታው እየታየ ሲኬድ የአብርሽ አባትም በጣም ጋሽዬ እየተበሳጩ ነው የሚናገሩት፣ እየተናደዱ እንዴት እንደዚህ ይሆናል እያሉ ስለሆነ ይህ ነገር ወይ እውነት ነው ወይ ከድራማ ወደ እውነተኛ ታሪክ ነው ወይ እያልን እኛም እያሰብን ነው። ስለዚህ ሩታ ዛሬ በቃ እኔ ወደ ካናዳ መሄድ እፈልጋለሁ፣ ሰዎች አናግሬ ያለሁኝ ምናምን ነገር ከፍዬ ምናምን ነገር አያችሁ። ግን ከፍዬ ስትል እንግዲህ አስቡት ምን ያህል ዩቱብ እንደሚከፍል ማለት ነው። በዚህ ማረጋገጥ ይቻላል። እና ይባርክላቸው። ለማንኛውም ግን ምንድነው እኛን ማስጨነቅ ማስጠበብ የለባቸውም። ምክንያቱም አሁን እነሱ አንደኛ የዩቱብ ድምቀቶች ናቸው። ይሄ ሁሉ ደግሞ ድምቀት ሊፈጠር የቻለው፣ ይሄ ሁሉ ነገር ሊሆን የቻለው በማን ነው? በሩታ ነው። ሩታን ሊያመሰግናት እግሯን ስሞ ሊኖር ይገባዋል አብርሃም። የእውነቴን ነው የምላችሁ። ከመጣች ቀን ጀምሮ እንኳን ለእሱ አይደለም ለእህቱ፣ ለቤተሰቦቹ፣ ለሁሉ በር የከፈተች ልጅ ነች። ስለዚህ ልትመሰገን ይገባል እንጂ በዚህ ደረጃ ልትጨቆን፣ በዚህ ደረጃ እንደዚህ ልትበሳጭ፣ እንደዚህ ልትሆን አይገባም። ግን አብርሃም ምንድን ነው ጥቅመኛ ሰው ስለሆነ ነው። አሁን እሷ በሱ ቤት እኮ እሷን ማናደዱ ነው አይደለም። ይሄ እኮ እንደዛ ማድረግ ያለበት just ዝም ብሎ ጓደኛማቾች ምናምን ቢሆኑ okay፣ እንግዲህ ልንጋባ ነው ብለው ሽማግሌ ልከናል ብለው እንደዚህ እንደዚህ ውጣ ውረድ አውርተዋል አይደለ እንዴ? እና እኛ ደግሞ ያንን ነበር የምንጠብቀው፣ ግን እነሱ በሌላ መስመር እየመጡ ነው። አሁን ነገሩን ወደ ቤተሰብ ደርሷል። ቤተሰብ እንግዲህ አንድ መፍትሄ እንዲያደርግ፣ አንድ ውጤት እንትን እንዲል እኛም እንጠብቃለን። እንደውም ይህን 2 ቀን 3 ቀን ቤተሰብ ምን ነው ዝም አለ ብለናል። እነሱም ግን ምን አሉ? እኛ ያው YouTuber እየሰሩ ምናምን ነገር መስሎን ነው እንጂ በዚህ ደረጃ እንደዚህ ነገሩ የተንጓተተ አልመሰለንም ብለዋል። ጋሽዬም በጣም በብስጭት ነው የተናገሩት። ጭራሽ እንደውም ከቡታጅራ ወደ አዲስ አበባ እመጣለሁ እያሉ ነው አብርሃም ጋር። አብርሃምን ጠይቀዋለኝ። አብርሃም ምንድን ነው የሚያደርገው እያሉ ነው፣ እየተቆጡ ነው፣ እየተበሳጩ ነው። ስለዚህ እንግዲህ ያው ጋሽዬም የሚያደርጉትን ነገር እናያለን። ወዴት እንደሚሆን መንገዱ፣ ወይ ይመልሷቸዋል፣ አብረው ያደርጓቸው፣ ወይም አንድ መፍትሄ ያስይዛሉ። ይህን ደግሞ ያው እኛ ደግሞ በማየት ነው። እኛ ስሩ፣ እኛም እንከተላለን። ይህ እንግዲህ ግድ ነው። ካደግን ሁላችንም አንድ ላይ እንድናድግ ማለት ነው፣ እንዳንለያይ። ገብቷችኋል? ነገ ደግሞ እንደ ቲክቶክ ዩቲዩብ የሆነ ነገር ቢፈጠርና ይዘጋል ቢባል ሳንጠቀምበት እንዳንል ቤተሰቦቻችን እነ ሩታዬ። ግን ለማንኛውም ሩታ ምስኪን ግን ታሳዝናለች። እንግዲህ ሩታ በዙሪያ ያሉትን ሰዎች ትንሽ ራቅ ብታደርጊያቸው አሪፍ ነው። ወላ ዳኒ ወላ ከሌ ወላ ከሌ ምንም የሚጠቅሙሽ ነገር የለም። በአንቺ ስም ብዙ መጠቀም ፈልገዋል፣ ተጠቅመዋል። ዳኒም ወደ 100,000 ገብቷል ከዜሮ ተነስቶ። ሜሪም እንደዛ ነው ሀሳቧ። ይሄ እንግዲህ ቢዝነስ ነው። ሆነም ቀረም ግን ሩታ በዚህ መካከል እየተጎዳች ነው። በቀን አንድ ዘለላ እንባ ማፍሰስ ማለት ቀላል አይደለም። አስባችሁታል? እና ሩታ ወደ ራስሽ ተመለሺ፣ ቤተሰቦችሽን አክብሪ። በቃ የሆነውን ነገር ሆኗል። የእውነትም ከሆነ ማለት ነው። ገብቶሻል? አይሽ ሴት ልጅ አፈቀርኩ ስትል እኮ ምን ያህል ችግር እንዳለው። እኔ አብርሃም እኮ በቂ መልስ ራሱ የሚሰጥሽ ሰው እኮ አይደለም። እኔ በሁኔታው ነው ያየሁት። አንድ ሰው ሁኔታው ይገልጻል። ግን ያው አንቺ ከወደድሽ፣ አንቺ ከፈቀድሽ ተብሎ እንግዲህ ዝም ብሎ ማየት እንጂ ምንም አስተያየትም ምንም ማድረግ አይቻልም። ግን አሁን ባለው ሁኔታ ግን በዛን ሰዓት በምታደርጊያቸው ነገሮች ብዙ ልጆች ለምን የሚለው ነገር አለ። ግን ምንድን ነው አንቺ ተሸንፈሽ አንቺ ራስሽን ዝቅ አድርገሽ ለሱ ፍቅር እንትን ስላልሽ ግን አክባሪሽ ብዙ ሰዎች ናቸው። በጣም የሚወዱሽም የሚያከብሩሽም አሉ። በተለይ የማዳም ቅመሞች፣ የማዳም ቅመሞችማ አትምጭባቸው በአንቺ። እና ሆነም ቀረም ግን ሩታ ሀሳብሽ ምንድን ነው? አንድና አንድ አትሄጂም እያሉሽ ነው እነ ሜሪ። እንግዲህ ወይም ይሄን ድራማ ነው ብለን ደግሞ አሁንም ለመቀበል እስቲ በሂደት ደግሞ እናያለን።
ለማንኛውም ግን ያው ጋሽዬም በጣም ተበሳጭተዋል። ለምንድን እንደዚህ የምታደርጉት ብለው በጣም ተናደዋል። ምክንያቱም ግድ ነው፣ ቤተሰብ ይሄን ነገር ማወቅ አለበት እውነት ከሆነ። ግን እነ ጋሽዬም ድራማ የሚሰሩብን ከሆነ ወይ ጉድ ተያይዘን መሄዳችን ነው። ግን ለማንኛውም ለእኛ ለዩቱበሮች፣ ለዝቅተኛ ዩቱበሮች ማለት ነው፣ እንግዲህ ዝቅተኛ ነን እንደናንተ እስከምንሆን ድረስ እኛ ዝቅተኛ ነን። ያው በለቀቃችሁት ነገር አይተን የእኛንም አስተያየት እንሰጣለን። ያው አስተያየታችን ደግሞ ግዴታ ስለሆነ ነው። ምክንያቱም comment ላይ ከመጻፍ YouTuber ነን፣ በዚህ በቪዲዮ እየቀረጽን እንለቃለን ማለት ነው ውዶቼ። ሩታ ግን በቃ ይሄን ነገር ከማይ ወደ ካናዳ ሄዳለሁ ብላለች። ካናዳ ይሻለኛል ብላለች። እንግዲህ ካናዳ ምን እንዳሰበች አላቅም። ወይ ያላት ይኖራል ሁኔታዋን ያየና የተረዳ ሰው። እርግጠኛ ነኝ ግን በነፃ እንደሚወስዷት አምናለሁኝ። ምክንያቱም ልጅቷ ለፍቅር የከፈለችው መስዋዕትነት ማንም የሷን ያህል ያደረገን ሰው የለም። ስለዚህ የምትደነቅ የምትመሰገን ልጅ ነች ብዬ ነው የማስበው። በዚህ በዘመኑ አሁን ባለው ሁኔታ ራስን ዝቅ አድርጎ ወድጄሃለሁ ማለት ቀላል ነገር አይደለም። ስለወደደችውም ብዙ ፈተና ደርሶባታል። እንዴ እኔ እንጃ ብቻ አላውቅም። አንዳንዴ እኮ አብረው ቆመው ሲያወሩ እኮ እንዴት የሚያሳያት ፊት እሷ ተሽቆጥቁጣ ፈርታ አዝና ነው ማያት። እኔ እውነቴን ነው፣ ግን ምን ያህል ስሜቴ እንደሚነካ ታውቃላችሁ። ታሳዝነኛለች፣ የእውነት ነው ምላችሁ። እና አብርሃም ትንሽ ከዚህ ከጠገብከው ነገር መለስ ብትል ጥሩ ነው። ይሄ እንግዲህ የአፍላ ጊዜ ስለሆነ መቼም ከባድ ነው። ለማንኛውም ግን ነጋሽዬም ሁኔታውን እኛ እናየዋለን ብለዋል። እንግዲህ ቀስ በቀስ የምናየው ነገር ነው። እነ ሜሪም አትሄጂም እያለች እች gang ሴትዮ በቃ ልትውጣት እንደረሰችው ዛሬ ቁጭ ያደረገቻት እኮ በአንድ እጇ። እና ለማንኛውም እቺ ሴትዮ በጣም ከባድ ነች። እኔ እንጃ አላቅም፣ ግን ስለ እሷ ምን ልበል ምን ልበል? ግን እኔም እንደሷ ወፍራም ነኝ። ግን አሁን እና እሷ ብንገናኝ ግን እኔ እንጃ። ቤተሰቦቼ ግን ለማንኛውም ሩታ ታሳዝናለች። የኔ ምስኪን እንግዲህ ያው ወደ ሌላ ሀገር ሄዳለሁ እያለች እያሰበች ነው። ግን ያ ከሚሆን ግን አንድ መፍትሄ ላይ መድረሱ ጥሩ ነው ብዬ አስባለሁኝ። ቤተሰቦች ሩታ አይዞሽ ውዴ አይዞሽ፣ እንግዲህ ይሄም ያልፋል፣ የማያልፍ ነገር የለም። ከምትጎጂም ተጎጂ ብትሆኝ ይሻልሻል ብለሻል። አንቺ እኮ ኢዮብን እኮ እግዚአብሔር ሲፈትነው ስንት ነገር አሳጥቶታል፣ ግን እግዚአብሔር ይመስገን ያለው። ስለዚህ እኔም ትንሽም ቢሆን የሆነ ፈተና ቢደርስብኝ እግዚአብሔርን ከማመስገን ወደኋላ አልልም ብለሻል። በዚህ ጎበዝ ልጅ ነሽ፣ ጠንካራ ነሽ። በዚህ በጣም አድንቄሻለሁኝ። እግዚአብሔርን ደግሞ ማመስገን
እዚህ ችግር ውስጥ ተዘፍቀሽ ቀሪ ነው እሱ ከሌላ ሴት ጋር እንደፈለገ እየሆነ ነው።
ለዚህ ሰዓትና ለዚህ ደቂቃ
በቃ እኔ
ማመስገን ያለብን።
ውጭ ስለሄድሽ እኮ እሱ ውጭ ሀገር ስለሄድሽ እሱ
አይ ነው አያውቁም። የራሱ ጉዳይ። እኔ እኮ ስለሱ አሁን አይመለከተኝም። እሱ የፈለገውን ነገር ያድርግ፣ አይመለከተኝም። ግን just የራሴን ውሳኔ ወስኛለሁ። ትምህርቴን ውጭም ይሁን የትም መቀጠል እፈልጋለሁ። ስራ እሰራለሁ። አለቀ በቃ።
Shut up፣ አታውሪ። ደግሞ መልስ መልሽልኛለሽ እንዴ? በትዕግስት ስላወራሁሽ ነው እንዴ? ትምህርት ዝም በይ በቃ። ትምህርት መማር ከፈለግሽ ትምህርት አለ። አንዴ ዝም በለኝ። ትምህርት ከፈለግሽ እዚህ ትምህርት አለ።
እኔ እዚህ አልፈልግም። I know, I know፣ እዚህ እየተማርኩኝ ነው፣ ግን አልፈልግም። በቃ እዚህ ጀመር እኔ በቃ ይሄን ነገር ማየት አልፈልግም።
የአንቺ ምርጫ መሄድ ነው አይደለ? መሸሽ ነው አይደለ?
መብቷ ነው።
በቃ ሽሺ። የፈለግሽበት ግቢ፣ የፈለግሽውን ነገር አድርጊ። ገባሽ አይደል? እሱ አንቺ ስለሸሸሽ ህይወቱን አላቆመም። እሱ አንቺ ስለሸሸሽ ብሎ ምንም ያደረገው ነገር የለም።
የፈለገውን ነገር ያድርግ። በእናትህ እኔ የወሰንኩትን ውሳኔ ወስኛለሁ። በቃ ዘጋሁት እኮ የሱን ፋይል።
ወይ በቃ በአንቺ ስንት ነገር ውስጥ ገባው። ምንድን ነው አድርጊ የምትይኝ?
ተረጋግታችሁ
ቆይ እኔ ቆሜ የሚሄድ ነው የሚያናግርሽ?
ማንም ሊያስቆመኝ አይችልም። ወስኛለሁ።
እሱን ደግሞ እናያለን።
አንዴ ተረጋግታችሁ ሜሪ
ከእኔ ጋር ረፊ ረፊ ረፊ፣ ትዕግስቴን እንዳታስጨርሽ አርፈሽ ተቀመጪ፣ አርፈሽ ተቀመጪ።
ሜሪ። ማውራት አይጠበቅብኝም።
ዝም በይ።
እሱን አድርጌ አሳይሻለሁ።
አርፈሽ ተቀመጪ።
ሊያምርብኝ ብዬ